ያለ ሰው አልኖርም አንበል። አንዳንዴ ሁለ ነገራችን ላይ በሰው ላይ የምናደርገውን እምነት እናቁም። እርግጥ ነው ለሰው መድኃኒቱ ሰው ነው። እርግጥ ነው ለሰው ልጅ ሰው ያስፈልገዋል። ሌላው ቢቀር እንኳ ሬሳውን ስንት ሰዓት እንቅበረው ብለው ሄደው ቀብረው ይመለሳሉ። ለዚህም ሰው ያስፈልጋል። እንዳትገማባቸው ምናምን አለ። ሰው ያስፈልጋል ለሰው መጥፊያውም ግን ሰው ነው። ሰው በስንቱ ባመኑት ተከዳ፣ ስንቱ በሰው ሞተ፣ ስንቱ በሰው እጅ ጠፋ፣ ስንቱ በሰው ብዙ ግፍ ደረሰበት። ሰው
ክብርህንና ከራማህን ትፈልገዋለህ? ክብርህን የምትፈልገው ከሆነ ሲፈልጉህ ከሚያገኙህ ስትፈልጋቸው ከምታጣቸው ሰዎች ራቅ።
አሰላሙ አለይኩም። እንደው ምን ትፈልጋላችሁ ተብላችሁ ብጠየቁ አይኖ አብዛኛው እህቶቻችን በተለይ አረብ ሀገር ያላችሁት እንደው አሟልቶልኝ ተሳክቶልኝ እንደው እዛ ያለችውን ቤቴን ጨርሼ እንደምንም ብዬ መጅልሴንም ፍሪጇንም አስገብቼ እንደው ባሌ ጋ ልጆቼ ጋር አብሮ መኖር ትላላችሁ። አንተስ ምን ትፈልጋለህ ይባል፣ አይ እኔ እንደው አላህ ቢያሳካልኝ ያችን የምታምረውን high roof አባዱላይን ገዝቼ በሀገሬ ላይ እጄን ወደ ውጭ አውጥቼ ምናምን ነገር ይላል። እዚህ አዲስ አበባ ውስጥ ያለውን ደግሞ ባለ 60 ፎቅ ወር ደግሞ በየመንደሩ ብር ያለው ሀብታም ሰው ብትጠይቁት እንደው አላህ ቢጨምርልኝ ነው ምናምን ይላል። የሰው ልጅ ጠገብኩ አያውቅም። የሰው ልጅ ባህሪ ነው። ሁሉም ሰው ጠገብኩ አይልም፣ ግን በውስጡ የያዘውን ትልቅ ኒዕማ ግን አያይም። ትልቁ ችግራችን ይሄ ነው። በውስጣችን ያለውን ኒዕማ ሳናይ አርቀን ነው የምናየው። ቤት ካለን ሁለት ቤት እንፈልጋለን። መኪና ካለን ከዚህ የተሻለ መኪና እንፈልጋለን። አረብ ሀገር ያለ ሰው እንደ የት ብትሄድ ይሻላል ብትለው አሜሪካ ይላል። አሜሪካ ከገባ በኋላ ደግሞ ወደ ማርስም ወደ ላይም ልውጣ ነው የሚለው። የሰው ልጅ በቃ አይጠይቅም። በውስጡ ግን ትልቅ ሀብት አለ። እነዚህ አሁን ያልኳችሁ የጠራሁላችሁ ሰዎች ምኞታቸውን የገለጹላችሁ ሰዎች ትንሽዬ እንከል ቢያጋጥማቸው ኩላሊታቸው ላይ ወር ጉባታቸው ላይ ወር ደግሞ የሆነ ችግር፣ አላህ ሱብሓነሁ ወተዓላ ሁላችንንም ከእንደዚህ ያለ ችግር ይጠብቃል። የሆነ ችግር ብትፈጠር ግን እጄ ላይ ያለውን ሁሉ ንብረቴን ውሰድና ጤና ይመልስልኝ ነው የሚሉት ብዙ ሰው። እጄ ላይ ያለችውን ያሉትን ይህንን ፎቁንም ንብረቱንም አባዱላውንም እማዱላውንም ሁሉንም ውሰድልኝና ጤና ይመልስልኝ ነው የሚሉት። ጤና ካለ ሀብታም ነው። ለዛ ነው ዝም ብሎ ሙጀረድ ንግግር አይደለም፣ ከመሬት ተነስቶ የመጣ ንግግር አይደለም። አይ እናንተ ሰዎች ሀብታም ከሆናችሁ በኋላ የምትሏት ንግግር no። ወላሂ ثم ወላሂ ሀብታሞችን ብትጠይቋቸው በአሁኑ ሰዓት ጤና የሌላቸው ሰዎች ጤና ነው የሚፈልጉት። ያለኝን ንብረት ውሰድልኝ፣ ጤናዬን ብቻ መልስልኝ የሚሉ ብዙዎች ናቸው። Still now እኔ እናንተ ቁጭ ብለን እንደፈለግን ፏ ብትን እያልን ከሰው የምንደብቀው ሀፍረተ ገላቸውን እንኳ መደበቅ የማይችሉ በሰው የሚጸዳዱ የሚተጣጠቡ ብዙዎች አሉ። አልሐምዱሊላህ ያ ረብ ለከ አልሐምዱ ሽኩር። አላህ ስብሐነ ወተዓላ ለሰጠኸኝ ነገር ሁሉ ምስጋና ይገባህ፣ ምስጋናም የተገባህ ጌታ ነህ። ሐባይብ ገልቢ ጤና ካላችሁ ትልቅ ሀብት አላችሁ። የሰው ልጅ ከእናቱ ሆድ ሲወጣ ሀብታም ሆኖ ማንም ሲወጣ የለም። ማንም ሰው ሀብታም ሆኖ ይወጣ የለም። ሁሉም ሰው ከታች ተነስቶ ነው ከፍ እያለ የመጣው። ገንዘቡንም ሁሉም ነገር ይደረስበታል ጤና ሲኖረን ነው። አላህ ስብሐነ ወተዓላ በዚህ ሰዓት ላይ በዚህች ቅጽበት ላይ በህመም ላይ ያሉ የሚሰቃዩ የማናውቃቸውንም የምናውቃቸውንም ወዳጆቻችንን አላህ ስብሐነ ወተዓላ ይሽፊሁም ወይዓፊሁም፣ የሞቱትንም አላህ ጀነት ይበላቸው፣ በህይወት ያሉትንም ደግሞ አላህ ያቆያቸው። አላህ ሳሊሁን የሆነ ርዚቅ ሳሊሁን የሆነ ትዳር ሁሉም እንደየፍላጎቱና እንደየሙራዱ ይስጥ ያ ረበል ዓለሚን። ሰማይና ምድሩን የፈጠረ ጌታ የኔና የእናንተን ህይወት መለወጥ አይሳነውም። ለሱ ኢምንት ነች። ሰላም አለይኩም፣ ወዳችኋል። ምን ነው አላህዬ ለእኔ ብቻ አደረግክብኝ? እንደው ዘንድሮማ የለየት ያለ ነው ወይ? እንደው አላህዋ እንደው ምንድን ነው? ብዙ አታማሩ፣ ብዙ አታማሩ። ብዙ ባማረራችሁ ቁጥር ብዙ ችግሮችን ነው የምታፈሩት። አመስጋኝ ሁኑ፣ አመስግኑ። ካመሰገናችሁኝ ይጨምራችኋለሁ አይደል ያለው። ደግሞ እኮ የሚገርመው ከኛ የበለጠ በጣም ብዙ ችግር ያለባቸው ብዙ ሰዎች አሉ። አናውቀውም ግን እንደው ሰውን ስታዩት ለብሶ ዘንጦ አምሮበት ምናምን ስታዩ የደለው አይደለም። የለበሰ ሁሉ የደለው አይደለም። ቆንጆ መኪና ያለው ሁሉ የደለው አይደለም። ጥሩ ቤት ያለው ሁሉ የደለው አይደለም። ሁሉም ሰው ተደብቆ በውስጡ የሚያብሰለስለው እሱና አላህ ብቻ የሚያውቁት ትልቅ ችግር ተሸክሞ የሚሄድ ህዝብ ብዙ ነው።
በእኛ ላይ ብቻ የመጣ ሙሲባ የለም። በዛ ላይ ደግሞ በአላህ ተስፋ ይቆረጣል እንዴ? የሰው ልጅ እንደው ቢቆርጥ ቢቆርጥ እንዴት በአላህ ተስፋ ይቆርጣል? እኔ እንዳውም ልንገራችሁ፣ የሰው ልጅ ሞተ ምለው ነፍሱ ከጀሰዱ ስትለያይ ወይም ደግሞ ይቺ ሩሑ ነፍሱ ከሰውነቱ ስትለይ አይደለም ሞተ የሚባለው። ሞተ የሚባለው በአላህ ተስፋ ሲቆርጥ። እንዴት ሰው ሰማይና ምድሩን በፈጠረው ጌታው ተስፋ ይቆርጣል? እንዴት ሰው ይሄን ሁላ ህዝብ በ billions የሚቆጠር ህዝብ ተቀምጦበት ቆሞበት ድርምስ እንዳይል አድርጎ መሬቱን ለፈጠረው ጌታ፣ ሰማዩን ያለባላ ያቆመ ጌታ፣ ውሃውን፣ ተራራውን፣ ሸንተረሩን እኛን ከነምናምናችን የፈጠረ ጌታ እንዴት የኔንና የእናንተን ይችን ትንሽዬዋን ችግር ሰልባ አያደርግልንም ብለን መፍትሄ አያበጅልንም ብለን ተስፋ እንቆርጣለን? ያኔ ይሞታል። በፈጣሪ ተስፋ አይቆረጥም። ሁሉን ነገር ማድረግ ይችላል። ሁን ያለው ሁሉ የሚሆን ጌታ ነው ያለን። ሐባይቢ ተስፋ እንቁረጥ። ችግር ሲመጣ አሳልፈን እንስጥ ለሱ። የእኛን ችግር የማይፈታበት ምንም ምክንያት የለም። ሁሌም የምታማሩ ከሆነ ሁሌም ችግር ይዛችሁ ነው የምትመጡት። ሂማችሁን ከፍ አድርጉት፣ አትገድቡት። ሰማይና ምድሩን የፈጠረ ጌታ፣ ተራራውን ሸንተራራማ አድርጎ የፈጠረው ጌታ እንዴት በሱ ሂማ ዝቅ ይደረጋል? አትፈሩ። Billions ስጥ ይበሉ ይሰጥ የለም እንዴ? ከተማው በሙሉ ፎቆች እሱ ሰጥቷቸው አይደለም እንዴ? ለፍቼ ጥሬ ግሬ እነዚህ ሰበብ ማድረሻ ናቸው እንጂ እሱ ካልሰጠ የፈለገ ነገር ቢሆን አታገኝም። በልፋትና በድካም ቢሆን አህያ diamond ትለብስ ነበር። ሐባይቢ በአላህ ተስፋ አትቁረጡ። ወዳችኋለሁ።
አላህ ለጠላቱ የሚሰጥ የለ እንዴ ዱንያ? ወንድም አይጣብ እንጂ ቀና ይበልልህ፣ ኑር መስሎ ይድልህ። አንድ አዝማሪ የ10 ሚሊዮን ብር መኪና ሊይዝ ይችላል። የያዘ ወንድም ምን አስገረመ? መስጊድ የገባ ቂብላ የገባ አረ አላህ ይልቀቅበት በልና ዱዓ አድርግለት። በሽተኛ ነው እኮ የምትሆነው። አሁን ኮቪድ ይባላል። ከኮቪድ ይብሳል ይሄ። ትልቅ ኮቪድ ማለት እኮ በወንድም ላይ መቅናት ነው። እንደውም ማጨነቅ ያለብህ መቼ ነው? ወንድም ሲያጣ ህመም ነው አላንተ። ወንድም ካጣ ሚስቱ ትጨነቃለች። ወንድም ካጣ ልጆች ይጨነቃሉ። ፍላጎታቸው መሙላት አትችልም። እኛ የምንቀናናው ጉድጓድ ውሃ በቆፈረው ሰውዬ አይደለም። እኛ ብንቀናናው የቲምን በከደመ ሰውዬ አይደለም። እኛ የምንቀናናው እኛ እዚህ ተቀምጠን፣ አንዳንዱ እኮ ይገርማል።
እንደምን ዋላችሁ ተማሪዎች?
ደግነን መምህር፣ ደህና ዋሉ። እንዴት ኖት ጋሼ? ደህና ከረሙ?
ደህና ነኝ፣ ደህና ነኝ። በሉ ቁጭ በሉ።
ልጆቹ ደህና ናቸው? አደጉ?
አንተ እኔ ልጅ የለኝም። ምንድን ነው የምትቀባጥረው? አርፈህ ቁጭ በል።
ዋ አይቆጡ ይታያ ባለቤቶ ዲና ናት። አደገይ?
አደገች ወይ ጉድ! መቼ አባይ ያጋባኝ ሚስት ነው። አርፈህ ቁጭ በል አልኩህ እንዴ።
ደግ መምህር ደግ ይር በሉኝ።
እሺ፣ ባለፈው ስለምን እንደተማርን የሚነግረኝ አለ?
ስለ ደን ነው የተማርነው።
ጎበዝ። እሺ ቀጥል።
ምኑን ለቀጥለው በል።
አሃ፣ ስለ ደን ምን ተማር?
ኧረ ምኑን ይዤው ብዙ ነው ያወጋን።
እኮ ቢያንስ ትንሽ ንገረኛ።
ተውትማ መምህር፣ ሁሉም ቢያወጉት ሆድ ባዶ ይቀራል ይላሉ አባቶይ።
እሺ ተውት። ዛሬ ደግሞ የምንማረው፣ አንተ ደበበ።
አቤት።
ለምንድን ነው የምትረብሸው?
ዋ አስካላይ እኮ ጠርታኝ ነው።
አንቺ አስካለሽ ለምንድን ነው የጠራሽው?
ኧረ ጋሽዬ እኔ አልጠራሁትም፣ ራሱ ዞሮ ነው የጎነተለኝ። እኝክ የቺ ደደብ ደቤ ብላ ጠርታኝ እኮ ነው በል።
አይ እንግዲህ በቃ በቃ ዝም በል። ለመሆኑ የቤት ስራ ሰርተሃል?
ዋ እማይ ምን ሄዳ ነው እኔ የቤት ስራ የምሰራው? ሀቤ ጋሳርስ ነው የምውል።
ቆይ እናንተ ሰዎች አቃጥላችሁ ልደፉኝ ነው እንደምትፈልጉት? እኔ የምልህ ቆይ እዚህ ትምህርት ቤት ለምን እንደምትመጣ ግን ገብቶሃል?
ያገኝ ያው መቼም እውቀት እንዲዘልቀኝ ነው እንጂ አንቱ።
ኧረ የሚዘልቅ ነገር ይዝለቅ። ተነሱታ።
ኧረ አስፈለጎት እንዴ?
አ ምንድን ነው የሚያስፈልገኝ?
ጠቢጤ ነዋ። አያውቁኝም። እኔ ደቤ ሰው ስዘረጠጥ እንዲህ አላጎኖት ምን ይላሉ?
እሺ፣ ደብተርና እስክሪብቶአችሁን አውጡ።
ደብተርስ ይዣለሁ፣ መሞንጨሪያ ግን አልያዝኩም። እርሶ ሀሎት ይስጡኝ።
የለኝም።
ታያ ምን ያስቆጣዎታል? ድንባዣም።
ሺህ መልካም ብትሰራ ሺህ ዝምታ ነው መልሳቸው። አንድ ድካም ቢገኝብህ ግን ሺህ ጫጫታ ነው አጣፋቸው። ተራራውም ያለው መልካምነትህ አይታያቸውም። ጉድፍ የምታህለዋ ስህተትህ ግን ትጎላባቸዋለች። ዛፍ ሲያድግ አይሰማም፣ ሲወድቅ ግን ድምጡ ይሰማል። ስትመሰገን አብሮ ያላመሰገኑህ፣ ስትወገዝ ግን ሰልፉን ይመሩታል። በጎ ስታረግላቸው ምስጋና በልብ ነው ያሉ፣ ስታስቀይማቸው ግን አዋጅ ይረገም ይላሉ። ክፉዎች ካዲዎች ናቸው። መልካም ብትሰራ አይሸልሙህም፣ ባህሪያቸው አይደለምና። ድካም ሲያገኙብህ ግን ይኮንኑሃል። ምክንያቱ
እንደው ስለ እውነት ካወራን በእኔ እንኳ ደርሶብኝ አይደለም። ቢደርስም ያው ሰው ላይ የሚደርስ ነገር ለእኔ የማይደርሰው ምንድን ነው? ዛሬ ምሳ ከበላሁበት ምግብ ቤት ጎን፣ ምግብ ቤት ላይ ከኔ ወንበር ጎን የተቀመጠ እዛኛው ወንበር ላይ ያየኋቸው ነው። ሰብሰብ ብለው ብዙ ናቸው።
ብዙ ነገር ነው ያዘዙት፣ ብዙ ነገር አዘዋል። እና ያው ሰውየውን ሂሳብ ደረሰና እሱ እጁን አወጣ ምናምን። ሁሉም ተመሳሳይ ልብስ ነው ያደረጉት። Personality ያቸው ብታያቸው ሁሉም ሀብታም ነው የሚመስሉት። እና ማለት እሱ ጋባዥ የሚያስመስለው ሌላ ለየት ያለ ነገር የለውም። እና ሂሳቡን ሰጠችው። እንደዚህ ታጥፎ ነው የሚመጣው። በሆነ እንትን ውስጥ ደብቀው ነው የሚያመጡት ሂሳቡን። ከፍቶ አየውና ደንገጥ አለና ዞር ዞር ቢል ሁሉም ግማሹ ገና ጠገብኩ ብሎ የነበረው ይመስለኛል እንደ አዲስ መብላት ጀመረ። ግማሹም እጄን ልታጠብ ብሎ ሾለከ መሰለኝ። እንደዛ ሆኖ ብትንትን እያሉበት በቃ እሱ ፊቱ ሲገረጣ አየሁት። ፊቱ ሲገረጣ አየሁት እና የማላግዘው ነገር ሆነብኝ። አሁን የልጆች አባት ነኝ። ማን ተክለፍለፍ አለ፣ ማን ተክለፍለፍ አለ። እና ያው እናንተም እንግዲህ እንደዚህ ፊታችሁ ከመገርጣቱ በፊት ልድረስላችሁ እንደዚህ ያለውን መላ በጅቼ ሰንቄ ለእናንተ ላቅርብ ብዬ እንጂ በእኔ ላይ እንኳ የደረሰ የለም። ያው ግን እኔ ተስፍሽና የምኒታን አላነሳውም አላነሳውም። ተው በእናታችሁ የ share እያደረጋችሁ ላችሁ አንተ መቼ ነው የ30,000 ብር ምግብ የጋበዝከን እያሉ እየደወሉ አዛ እያደረጉ ስለሆነ እነሱን አላነሳውም። ስራቸው ይፋረዳቸው። እነሱም አንድ ብሎ። አሰላሙ አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን ቪዲዮ በጣም ለምትወዱት ጓደኛችሁ or ደግሞ day to day ለምታገኙት በጣም ለምትቀራረቡት ጓደኛችሁ ለአንድም ለ10ም ለ20ም ለ50ም ሰው share አድርጉላቸው። የተሰማችሁን comment ላይ አድርጉልኝ። ሀሳቤን ወዳችሁታል አልወደዳችሁትም comment ላይ አስቀምጡልኝ። ሁለት ነገሮች አሉ የታዘብኳቸው። አንደኛው ምግብ ቤት ተገብቶ እኔ ካልከፈልኩ ሙቼ እገኛለሁ የሚሉ ሰዎች አሉ። I know መልካም መሆን እንደዚህ ከሪም መሆን መጋበዝ ደስ ይላል። ግን day to day የምትገናኙ ጓደኛሞች ከሆናችሁ ሁሌ እኔ እከፍላለሁ እሱ ይክፈል አንተ ክፈል ከምትባባሉ እንደ ሀሳብ የምነግራችኋለኝ። ከተስማማችሁበት comment ላይ አስቀምጡልኝ፣ ካልተስማማችሁበትም እንደዚሁ። ለምሳሌ አምስት ስድስት ሰባት ሆናችሁ በጣም ውድ የሚባል ሬስቶራንት ገብታችሁ አንድ ሰው 30 ሺህ ብር ለብቻው ሲከፍል እያያችሁ ቁጭ ብላችሁ የምታዩ ሰዎች ይሄ አይነፋም፣ ደስ አይልም። ስለዚህ ምንድን ነው መደረግ ያለበት? በቃ sharing የሚባለው ነገር መለመድ አለበት። እንደ አበሻ ይሄ ነገር ገና እየተለመደ አይደለም። Sharing በቃ አምስትን አይደለ 30 ሺህ ብር ከሆነ አምስት አምስት ሺህ ብር ከፍለህ፣ or ደግሞ 3 ሺህ ብር ከሆነ አምስትን አይደለ የተወሰነ አምስት 500 ብር ከፍል፣ አንድን ሰው ብቻ የሚጎዳ ስላልሆነ sharing መለመድ መቻል አለበት እንደ አበሻ። ምክንያቱም ሁሉም ላይ ሲደርስ ትንሽ ትንሽ ነው የሚደርሰው፣ ብዙ አይጎዳም። አንድ ሰው ላይ ከሆነ ግን ድጋሚ ሁሉ ላያገኛቸው ይችላል። ሁለተኛ ምግብ ቤት ተገብቶ የተረፈውን ምግብ ይዞ መሄድ እንደ ነውር መቁጠር። Take away መውሰድ እኮ ፈረንጆቹ ያደርጉታል፣ ነውር አይደለም። በቃ ምግብ ተረፈ አይደል? ጥሩ ከሆነ በጣም ያልተጎዳ ከሆነ ቢያንስ take away አድርገህ ይዘው ሂድ። ኋላ ላይ ይርብሃል፣ ትበለዋለህ። ወይ ደግሞ ልጆች ይኖሩሃል፣ ልጆች ይበሉታል። ወይ ደግሞ የኔ ቢጤ ታገኝና መንገድ ላይ ለሱ ትሰደቃለህ፣ ሰደቃ ታወጣበታለህ። እነዚህ ነገሮች take away አድርጎ መውሰድ መልመድ፣ እንዲሁም ደግሞ group ናችሁ ስትሄዱ ሁሌም መገላገልና መሸመጋገል ምናምን it's not fair። በቃ እንትን ይመጣል፣ አንተ 500 አንተ፣ አንተ 500 አንተ አድርገህ ቢከፈል ይሄ ነገር ነገ ጧት በጣም ብዙ የሚያማምሩ ቦታዎችን አንድ ላይ share እያደረጉ መጎብኘት ይቻላል። አንድ ሰው ብቻ ከሆነ የሚከፍለው ግን ከባድ ነው የሚሆነው ብዬ አስባለሁኝ። እንደ ሀሳብ ነው። ከወደዳችሁት share አድርጉልኝ። ሊነሳላችሁ የምትችሉትም ሌላ የታዘባችሁትም ካለ comment ላይ አስቀምጡልኝ። እሱን አይቼ እመለስበታለሁ። የኢትዮጵያ ተስማምቶኛል። ማሻአላ ሀገራችንን አላህ